ተመልካቾቻችን፣ እንግዲህ ክፍል ሁለትን ይዘንላችሁ መጥተናል። ከ mindfulness ጋር በተያያዘ ነው ውይይት እያደረግን የቆየ ነው። ክፍል አንድን የምታስታውሱ፣ ያልተመለከታችሁ ካላችሁም የ YouTube ቻናላችን ላይ ገብታችሁ ልትመለከቱ ትችላላችሁ። ፍልስፍናውን፣ ታሪካዊ ዳራውን ምን ማለት እንደሆነ በደንብ ውይይት አድርገንበታል። ዛሬ ደግሞ ክፍል ሁለቱ ላይ ደግሞ መንስኤውን፣ ከዛ ደግሞ የችግሮቹ መፍትሄዎች እናነሳለን። አብራችሁ እንድትቆዩ ጋብዛለሁ። ከ therapy ጋር በተያያዘ ያለውን ነገርም ሲያነሳለን ነበርና ለሌላው ሰው ደግሞ በዚህ ጉዳይ ላይ ላልመጣ ሰው እንዴት ሊጠቀምበት ይችላል፣ ሊጠቅመውስ ደግሞ ይችላል የሚለውን እያነሳን ነበር።
ጥሩ ነው። ማለት ያው ብዙ ቦታ ላይ ነው mindfulness አሁን መደበኛ ስልጠናዎችም ላይ ምናምን ሁሉ እየተካተተ ወይ መግቢያ ወይ መሀል ላይ እንደዚህ ሁሉ እየገባ ነው ያለው። እና ግን ራሱ የስነ ልቦናውን ጉዳይ እንደሆነ ሰው ችግር ሲያጋጥመው አሁን የተለመደ ነገር አለ አይደለ? ሰው psychologist ጋር ሄድኩ ሲል እንዴት ነው ትንሽ ችግር ተፈጠረ የሚል ሀሳብ አለ። እና በዚህ አጋጣሚ እሱንም አንስቼ ማለት ፈልጌ ነው። እና ወደዛ አገልግሎት፣ ወደ ስነ ልቦና አገልግሎት ሰው የሚመጣው የግድ የሆነ ችግር ገጥሞት ከዛ እንዲፈታ ወይም ድባቴ፣ ጭንቀት ምናምን ተፈጥሮበት ላይሆን ይችላል። እና አንዳንድ ጊዜ ካሉትም ግቦች ውስጥ አንዱ ነው እንጂ ብቸኛው ግብ አይደለም። እና ሰዎች በግል ሕይወታቸው ማደግ ፈልገው ይሄ personal growth ለዛ የስነ ልቦና ባለሙያ ሊፈልጉ ይችላሉ። በግንኙነታቸው ላይ ግንኙነትን ለማዳበር በጣም በሰው ልጅ ሕይወት ውስጥ ወሳኝ የሆነ ጉዳይ ስለሆነ ሊመጡ ይችላሉ። ከዛ በተጨማሪም ውሳኔ የሚሰጡባቸው ጉዳይ ሆነው ለውሳኔም የሚያግዛቸው ባለሙያ ድጋፍ ፈልገው ሊመጡ ይችላሉ። እና እዚህ ውስጥ ሁሉ ይገባል ማለት ነው። ችግርም ባይኖር በእነዚህ ሁሉ ጉዳዮች ላይ ሰዎች እንዲያድጉም ነገ ለሚመጣውም ችግር ራስን ከነገ ችግርም ጠብቆ ይሄ resilience የምንለው አይበገሬነትን ለማዳበርም ጥቅም ላይ ሊውል ይችላል። እና ትልቁ ነገር አሁን ከዚህ ከአንዱ በጣም መሰረታዊ ጥንቃቄ መደረግ ያለበት ነገር ቀደም ይሄንም ጠቆም አድርጎታል። እንደ ህመም ማስታገሻ ስንለው እንግዲህ ሰው አሁን ለምሳሌ የወባ ህመም ከታመመ የራስ ምታቱና ትኩሳቱን የሚያቀዘቅዝለት የሚያስታግስለት ነገር ሊወስድ ይችላል። ከ4 ሰዓት በኋላ ግን መልሶ ይፈልገዋል ያንን። ምክንያቱም በመሰረታዊነት ወባዋን ወይ ደም ውስጥ የጉበት ውስጥ ፈልገን ስላላከምናት ማለት ነው። እዛ ካላጸዳ ነው አሁንም ይመጣል። ስለዚህ እንደገና እንፈልገዋለን። ምንድን ነው የሚያደርገው? አሁን ለምሳሌ በ mindfulness ልምምድ ውስጥ ሰዎች አንዱ በምናብ የሆነ ነገር ውስጥ እንዲገቡ ማድረግ ነው። Imagine እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ። አንጎላችን እንግዲህ ምንድን ነው የሚያደርገው? እዛ ነገር ውስጥ ስንገባ ልክ እውነት ያ እንደሆነ አስቦ ምላሽ ይሰጣል። ሰውነታዊ ምላሽ ይሰጣል። ስለዚህ የሚያስደስት ነገር ከሆነ የምናስበው የደስታ ስሜት ይፈጥራል ማለት ነው። ይህ ሰዎች ችግራቸው የተፈታ ነው የሚመስላቸው። ያለቀ ዋናው ቅድም ይሄን እንዳነሳው ለስነልቦና ሕክምና እነዚህን ነገሮች ስንጠቀማቸው ዋናው ዓላማ መጥቶ ለባለሙያውም ለማውራት ይቸገራሉ። ሰዎች በጣም nervous ይሆናሉ፣ ይደነግጣሉ። ስለዚህ መጀመሪያ መለስ አድርገው ከዛ ስሜት እንዲወጡ። ለምን ያ በሚሆንበት ጊዜ ከዚህ በፊትም አንስተነዋል፣ የሚሰራ የአንጎላችን ክፍል ይሄ ከአደጋና ከችግር ጊዜ እኛን ለመከላከል የሚሰራው የአንጎል ክፍል ነው በዋነኛነት የሚሰራው ማለት ነው። በዛ ሁኔታ ውስጥ ሆነው መደበኛ የሆነ ሕክምና ውስጥ ለመግባት ያስቸግራል። ለምን እነሱም በደንብ አእምሯቸውን ሰብስበው ይሄ ምክንያታዊው እና ስሜታዊ አእምሮ ክፍላቸውን ተጠቅመው ከኛ ጋር መገናኘት አይችሉም። እኛም ደግሞ የምንሰጣቸውን ነገር በዛ ስሜት ሆነው መቀበል ስለማይችሉ መጀመሪያ ወደዛ አይነት ስሜት ይመለሳሉ። ልክ ትኩሳቱና ራስ ምታቱን ካስታገስን በኋላ ወደ ዋናው ሕክምና እንደምንገባው ወደዛ ለመሄድ ነው። ይሄ በሌላውም ሰው በሌላኛውም እንትን ውስጥ ያለ ሰው በመጠነኛ የሆነ ያለመረጋጋት ስሜት ወይ ሀሳቡ ብትንትን እያለ ሲያስቸግረው ሊጠቀምበት ይችላል። አንዳንዶቹ ነገሮች ከተፈጥሮም ሂደት አሁን ለምሳሌ የአተነፋፈስ ጉዳይ በኋላ ሄዶ ሄዶ አሁን practice የተደረገበት ያለው ነገር ወደ ሌላ ጥግ እየወሰደው መጣ እንጂ ተፈጥሮም ትንሽ ስሜት የምትሰጠው ነገር አለ አይደለ? አሁን ተጨንቀን ምናምን እፍን አድርገን ያ ያስጨነቀ ነገር ልፍ ሲል አይነት በረጅሙ የመተንፈሱ ስሜቶች፣ ስፖርት ሰርተን physical exercise በጣም ፍጥነት ስላለው ከፍተኛ የሆነ አተነፋፈሳችን ፈጣን ፈጣን ነው የሚሆነው። ከዛ በኋላ ግን ሰውነታችንን ወደ ነበረው relax መዝናናት ለመመለስ ስፖርት አስተማሪዎቻችን የሚያሰሩ እንደዚህ በረጅሙ የመሳብ በረጅሙ የመተንፈስ አለ። ይህንን ግን አሁን ወደ ምንድን ነው ወደ ሌላ ነገር እየተወሰደ መጣ ማለት ነው። ችግር የሆነ የመጣ አሁን ልክ እንደ dynamite ኡ ነው እያደገ አሁን ይህን የአካል፣ አእምሮና የመንፈስ ውህደት መፍጠር አይነት ሆኖ አሁን እንግዲህ spiritual ወይም spirit የምንለው ነገር ላይ ነው አሁን እንግዲህ ልዩነቶች የሚመጡት ማለት ነው። ይሄ የአእምሮና የአካል የሌላውን የአካል ክፍል፣ የአንጎልና የሌላውን አካል ክፍል ማስታረቁ አሌክሳንደር ሉዌን የተባለም therapist ይሄ bioenergetic therapy በሚለው እሳቤ ውስጥ፣ አሁን አሉ ደግሞ body therapy የሚባሉ፣ የአካል እንቅስቃሴ ጭንቀትን ምንንም እነዚህ ውጥረት ብዙ ነገሮችን ለማስወገድ ጥቅም አለው የአካል እንቅስቃሴ ማለት ነው። እና ያንን እንግዲህ አሁን ዮጋ የምንለውን ስንት originate ያደረገው ከሃይማኖታዊ ልምምድ ነው፣ ከመንፈሳዊ practice ነው ሲወጣ የወጣው ማለት ነው። አካላዊ ክፍሉ አንድ ነው እንጂ አካላዊ ብቻ አይደለም። አካላዊ ያለው፣ ስሜታዊ ያለው፣ ሀሳባዊ ክፍል አለው፣ መንፈሳዊ ክፍል አለው። እና ይሄ አሁን ከሃይማኖታዊ ልምምድ practice ውስጥ ነው ወጥቶ በኋላ ወደዚህ ደግሞ ቢመጣ ተራ የ stretch ወይም ሰውነትን የማፍታታት ልምምድ ብቻ አይደለም። ቅድም እንዳነሳው እያደገ የሚሄድ ነገር አለው። ይሄ በ mindfulness ኡ በ meditation በምናምን ሂደት ውስጥም አሁን የሚወጡ ይሄ chakras፣ mantra ምናምን የሚባሉ ነገሮች አሉ። ማለት የሚወጡ ድምጾች ሁሉ አሉ። እነዛ ድምጾች ምንድን ነው ትርጉማቸው? ከሆነ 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 ትርጉም ጋር ነው የሚገናኙት። Element እዛ ውስጥ የሚቀመጡ element ኦች አሉ። ልክ ነፋስ እና ሄዶ ሄዶ transcend የሚያደርግ ነገር አለ። እነዛ component ኦች አሉት ማለት ነው ውስጥ ላይ። ጥንቃቄ የሚፈልገው ለዛ ነው። የት ድረስ ነው የሚሄደው? ለምን purpose ነው የምጠቀመው? ለምንድን ነው ያንን ነገር የምፈልገው? እንደ ባለሙያም ደግሞ ማደበላለቆች ስለሚታዩ ነው። አንዳንድ ጊዜ እንዴ ምንም እኮ ይሄ እኮ ማለት በእንትን ልምምድ ውስጥ ካሉት ጋር የተያያዘ ነው፣ አርምሞ፣ ጽማዌ ምናምን ከሚባሉት ጋር ያው ማለት ነው። ግን ቅድም እንዳስቀመጠው ያው አይደለም። ግባቸው መዳረሻቸው የተለያየ ነገር አለው።
ፍልስፍናቸውም ይለያያል።
ፍልስፍናውም ይለያያል። የመጣበት መሰረታዊ ዓላማውም ይለያያል። ስለዚህ ሰዎች የሚፈልጉትን ማወቅ አለባቸው። ይሄ ልክ ነው፣ ይሄ ልክ አይደለም፣ ይሄ ጥሩ ነው፣ ይሄ ጥሩ አይደለም ወደሚል ብይን ውስጥ ለመግባት አይደለም። ሰው የሚፈልገውን ማወቅ አለበት። የሚፈልገውን አውቆ ወደ ገበያ ወጣ ሰው ሸምቶ የሚመጣው የፈለገውን ነገር ነው። ዝም ብሎ የሚፈልገውን ሳያገኝ ገበያ ውስጥ የገባ ሰው የሚጠቅመውንም የማይጠቅመውንም አግበስብሶ ነው ይዞ የሚመጣው። እንደዛ እንዳይሆን ምንድን ነው የምፈልገው፣ የት መድረስ ነው የምፈልገው፣ ከዛ ይሄ መንገድ እዛ ያደርሰኛል ነው። ፐርሺያዎቹ የሚሉት አንድ አባባል አለ። መሰላል መውጣት ከመጀመር በፊት የመሰላሉ ጫፍ የምትፈልገው ግድግዳ ላይ እንዳረፈ አረጋግጥ ይላል። መሰላል አገኘው ብለን አንዱ ግድግዳ ላይ ከወጣን የማንፈልገው ግድግዳ ነው። ይህንን ስዕል ነው ማውረድ የፈለግኩት፣ እኔ እዛኛው ላይ ነው ያለሁት። እንደዛ እንዳይሆን ጫፉ ድረስ
መሰላሉ ማውጫነቱን ምንም አልተወም።
አልተወም።
አንተ ነህ ግን እንዴት አድርገህ ለምን እንደምትጠቀመው ማወቅ ያለብህ አንተ ነህ።
አዎ፣ እዚህ የምፈልገው ጫፍ ጋር ያደርሰኛል ወይ እና እሱን አይቶ መነሳት በጣም ወሳኝ ጉዳይ ነው። እና ለሕክምናውም ይሁን ከሕክምና ውጭ ራስን ለማሳደግ የምንጠቀማቸው ግን የምንፈልገውን ነገር በትክክል አውቀን እሱን እንደሚሰጠን እርግጠኛ በሆንበት ልክና ደረጃ መሄዱ ግን አስፈላጊ ነው ብዬ ነው የማስበው።
ስለዚህ ዓላማ በጣም ወሳኝ ነው።
በጣም
እንደዚህ ካልሆነ ደግሞ የሚያመጣው ችግር አለ ማለት ነው። እነዛ ችግሮች ምንድን ናቸው?
አይ ጥሩ፣ በጣም እነ ሽሜ ካነሱት ላይ ትንሽ አክዬ መሄድ እፈልጋለሁ እኔ። ይሄ ለምሳሌ ቅድም መነሻውን አንስተናል። እንግዲህ ከሃይማኖት አሁን ያለው የ mindfulness መነሻ ያደረገው በሁሉም ቢኖርም የዚህ የሂንዱዝም የቡዲዝም ልምምዶችን ነው እንደዚህ ብለናል። እና አንዳንድ ሰዎች እንትን ሲያደርጉ ስሰማ ከሁሉም ሃይማኖት ጋር ሊሄድ የሚችል ነው፣ ከየትኛውም ሃይማኖት ጋር የተለየ ግንኙነት የለውም፣ እንደዚህ እንደዚህ የሚል አለ። ግን አሁንም እዚህ ላይ አሁን እኔ እንደ ሃይማኖት ሰው ወይም በሃይማኖት ውስጥ እንዳለ ሰው ሆኜ ሳስበው ችግር አለው። አሁንም ከሃይማኖት ጋር የራሱ የሆነ ችግር አለው። አንድ መሰረታዊ ችግር ላንሳ። ለምሳሌ ያ መሰረታዊ ችግር ምንድን ነው? አንድ ሰው በሃይማኖት ውስጥ ሆኖ እግዚአብሔርን ባለበት እምነት ውስጥ ሆኖ እግዚአብሔርን ሲፈልግና በ mindfulness ሆኖ እግዚአብሔርን ሲፈልግ ሁለት የተለያየ ፍላጎት ነው ያለው። በሃይማኖት ውስጥ ሆኖ ራሱ ግቡ እግዚአብሔር ነው። ከእግዚአብሔር ጋር ያለው ግንኙነት ነው፣ የሚደርስበት እሱ ነው፣ የመሰላሉ ጫፍ የሚለው እንለው ማለት ነው። በ mindfulness ሆኖ ግን እግዚአብሔርን የሚያስገባው እሱ የሚፈልገው ጫፍ ላይ እንዲረዳው ለመድረስ እንዲረዳው ረዳት ሆኖ ነው። ለምሳሌ የሀብት ማማ ላይ መድረስ የሚፈልግ ከሆነ እግዚአብሔር ሀብታም እንዲያደርገው፣ የስልጣን ጫፍ ላይ መድረስ የሚፈልግ ከሆነ እግዚአብሔር ባለስልጣን እንዲያደርገው፣ የጤናም ከሆነ እንደዛ። ስለዚህ እግዚአብሔር እዚህ ጋር የሚገባው የፍላጎቱ አሟይ አካል፣ ረዳት አካል፣ ልክ ቅድም እንዳነሳ ነው psychotherapist ኡን ወይም clinical psychologist ኡን ለዚህ ነገር ፈልገውት እንደሚሄዱት እግዚአብሔር ለዚያ ነገር ነው እንጂ የሚፈልገው የሆነ ፍላጎት እንዲያሟላለ። ለምሳሌ የተሰረቀ ሰው ፖሊስ እንደሚፈልገው ወይም ሌላ ነገር እንደሚፈልገው ያንን የጠፋ ነገሩ እንዲያስገኝለት ወይም እንደዚህ ልክ እንደዛ ነው የሚፈልገው እና እንዲያውም ሃይማኖትን ይጎዳዋል። በዚህ መንገድ ካየነው ሃይማኖትን በደንብ አድርጎ ቀስ በቀስ የሚያፈርስ ወይም ሃይማኖታዊ ዓላማውን የሚያስት መሰረታዊ ችግር ያለው ነው። እግረ መንገዱን ጉዳዩን ለይተው ሰዎች ማየት አለ። እንዲያውም እኔ ከዚህ ያለፈ ፍርሃት አለ። ለምሳሌ ሰዎች በየሚያምኑበት እምነት እየመጡ ከዛ ሳይጣሉ እዚህ ደረጃ እንደደረሱ ሲናገሩ ፍርሃት አለኝ። ለምሳሌ ቅድም እንዳልኩት እግዚአብሔር ለዚህ ነገር ይረዳል አይረዳም፣ ይሰማል አይሰማም የሚለው አይደለም ጥያቄያችን። አሁን ጉዳያችን እዛ ጋር የተገናኘ አይደለም። እንዳሳካላቸው ሰዎች ሊናገሩ ይችላሉ። እግዚአብሔራቸው ወይም አሁን በዚህ በታክሲዎች እንደምናየው ማርያም እንደዚህ አድርጋለኝ ታክሲው ላይ ሚካኤል ምናምን የሚጽፉ ሰዎች እንዳሉ ከዛ ጋር አድርገው የሚናገሩ ሰዎች ሊኖሩ ይችላሉ። እንዲያውም ምን ስጋት አለኝ እኔ፣ እንዲያውም ምን ስጋት አለኝ እኔ፣ ፍርሃት አለኝ። ለሁሉም አይደለም፣ በተለይ ለብዙዎቹ ምን ፍርሃት አለኝ፣ ሰዎች እዛ የደረሱበት ላይ የደረሱት እንደዛ በማመናቸው አይመስለኝም እኔ ሳየው። ግን ያንን እንደ variable ይጠቀሙ ስለነበረ ወደዛ ሀብትና ወይም ወደሆነ ነገር ማማ ለመውጣት በሄዱባቸው መንገዶች ውስጥ ብዙ ወንጀሎች ሊኖሩ ይችላሉ፣ ብዙ ጥፋቶች ሊኖሩ ይችላሉ። እና አእምሮ የጥፋተኝነት ክስ ሲያመጣ እሱን መዝለያ መንገድ አድርገው እንዳይጠቀሙት ፍርሃት አለኝ። ወይም ደግሞ ሰዎች ከዛ ጀርባ ያለውን ወንጀል ከሚናገሩ ይልቅ ኦ ለካ ገብርኤል ነው እንዲህ ያደረገለት፣ ለካ ማርያም ናት እንደዚህ ያለ፣ ለካ ኢየሱስ ነው፣ ለካ መሐመድ ነው፣ ወይም ለካ አላህ ነው፣ ወይም ደግሞ ለካ እንትን ነው እያሉ ሽፋን አድርገው እንዲወስዱላቸው እንዳይጠቀሙበት ሁሉ ፍርሃት አለኝ። ይህ ለሁሉም ሰው አይደለም። በጣም ያንን እነሱና እግዚአብሔር ያውቁታል፣ ወይም ራሳቸው ያውቁታል፣ እንትን ያውቁታል። እና በአሁኑ ጊዜ እንዴ የተፈጥሮውን ዓለም እናውቀዋለን መቼም፣ የጠንካራ ሰራተኞችን ሂደት እናውቀዋለን። የሆኑ ሰዎችን የሆነ መልአክ በሆነ መንገድ በጣም በጣም ምክንያታዊ ባልሆነ መንገድ የሆነ እንትን ያደርሳቸዋል ወይ ብዬ ስጠይቅ አንደኛ በሃይማኖት እንደዚህ አይነት አስተምሮ ስለሌለ ማለት ነው። ምክንያቱም የተለያየ ሃይማኖት የምናምን ሰዎች የየራሳችን ሃይማኖት ትክክል እንደሆነ ነው የምናምነው። ግን ደግሞ በሁሉም ሃይማኖቶች ሀብታሞች አሉ ማለት የሁሉም ሃይማኖቶች ወይ ትክክል ናቸው ማለት ነው logically ስናየው፣ ወይም ደግሞ ሀብት ከሃይማኖት ጋር ያለው ግንኙነት ትክክል አይደለም ማለት ነው። እኔ እዚህኛው ሀሳብ ውስጥ ነው ያለሁት። ሃይማኖት ለሀብት የሚያስፈልግ ነገር ነው ብዬ አላምንም። ሰው በመሆኑ ውስጥ ስነ ፍጥረትን ይሄን የምናውቀውን በአግባቡ በመጠቀም ነው። ስለዚህ ራሱ ይሄ ጉዳይ ሰዎች ከሚናገሩን ጀርባ አንድ ስህተት እንዳለ ይነግረናል። እውነቱን ለመናገር አንድ መሰረታዊ ስህተት እንዳለ ይነግረናል። ከዚህ ጋር የተገናኙ አሳች አስተሳሰቦች ግን ምድራችን ላይ በደንብ ሰፍነውበታል ማለት ይቻላል። ስለዚህ እነዚህን ነገሮች በደንብ ሰዎች ለይተው ማወቅ አለባቸው። በደንብ አድርገው ለይተው እንደዚህ በማመናቸው ነው ወይ እንደዚህ የሆኑት የሚለው ማለት ነው። እና ቅድም ደግሞ እነ ሄኖክም እነ ሽሜም ማስታገሻ ነው የሚለውን ነገር ሰዎች በደንብ ማሰብ አለባቸው። ለምሳሌ አሁን ጭንቀት ውስጥ፣ ድብርት ውስጥ፣ ፍርሃት ውስጥ፣ ተስፋ መቁረጥ ውስጥ ምናምን ያሉ ሰዎች ከዚህ እንዲወጡ ሊፈልጉ ይችላል። መውጣትም አለባቸው። ማንኛውም ነገር ለጊዜው ካወጣቸውም ጠቃሚ ነው ብሎ የሚያስብ ሰው ሊኖር ይችላል። ግን ደግሞ አንዳንድ ጊዜ antipain ኦችን ያነሳንበት ምክንያት እስከሚገባኝ ድረስ አንድ ሰው በሽታውን በስቃይ ማስታገሻ በ antipain እየቆየ እየቆየ ቢሄድ ለጊዜው ስቃዩ ይጠፋለታል። በሽታው ግን እየጠነከረ ነው የሚሄደው። መሰረታዊ በሽታው ግን እየተጠናከረ ጉልበት እያገኘ እንዲያውም ምናልባት ስቃይ ማስታገሻውን ወስዶ አንዳንድ በሽታዎች ምርመራ ሲካሄድ ሁሉ በሽታው እንዳይገኝ የማድረግ ጠባይ ሁሉ አላቸው። እንደዚህ አይነት እውነተኛ ምክንያቱ እንዳይታወቅ ያደርጓቸዋል። ሁለተኛ እኔ ላነሳ የፈለግኩት ግን መጨረሻው ጫፉ ምንድን ነው የሚለውን ነበረ። መጨረሻው ጫፉ ምንድን ነው? አሁን የእነዚህን ሰዎች የሚሰሙ ሰዎች ለምሳሌ ተሰብስበው የሚሰሙ ሰዎች፣ እንደዚህ የሚያደርጉ ሰዎች መድረሻቸው ምንድን ነው ስል መድረሻው ጫፉ ስስት greed ሆኖ ነው የሚታየኝ። በአጭር ጊዜ ውስጥ የሆነ ነገር እንትን አድርጎ የመያዝ አሁን ያሉበት ችግር የከፋ ችግር ሊሆን ይችላል። ከችግር መውጣት አለባቸው፣ እስማማለሁ። ግን የሁሉም ሰው እንደዛ መስሎ አይታየኝም። እንዲያውም አንዳንድ ገለጻዎችን ሳይ፣ ምስክርነቶችን ሳይ የሚታየኝ ጫፉ ላይ regard የሌሎቹን ነዋሪዎች የሌሎቹን ችግር የረሳ ግን በሆነ በየትኛው መንገድ የሆነ የሀብት ጫፍ ላይ፣ የሆነ ምቾት ላይ፣ የሆነ መንደላቀቅ ላይ መውጣት ነው የሚፈልጉ ሰዎች። እና ይሄ ሁለት ችግር አለው፣ እናነሳዋለን ብዬ እንደ ሌሎቹም ያነሱታል፣ በስነ ልቡና እነ ሄኖክም ያነሱታል ብዬ ተስፋ አደርጋለሁ። በጣም መሰረታዊ ችግር አለው። ስስት greed ዓለም ሁሉ ትልቅ ችግር ውስጥ የከተተ በጣም አደገኛ ነገር ነው በነገራችን ላይ። እና እዛ ላይ ለመድረስ በጣም መዓት ወንጀሎችን ሁሉ እንድንሰራ ሊያደርገን ይችላል። በጣም አደገኛ ነገሮችን ሁሉ እንድናደርግ ሊገፋፋን ይችላል። በጣም አደገኛውና በጣም ክፉ ነገር ግን የምንፈልገው አይነት እንኳን ብናገኝ ስስታችን እየጨመረ ነው የሚሄደው። ወደ ሌላ ደረጃ ነው መውጣት የምንፈልገው። አንድ ቤት ያለው ወደ ሌላ ፎቅ ያለው ወደ ሌላ ፎቅ፣ መኪና ያለው ወደ ሌላ አይነት መኪና፣ ወደ ሌላ እና በውስጥ እርካታ ግን እየጠፋ ነው የሚሄደው። እውነተኛ ደስታ ምናምን እየጠፋ ነው የሚሄደው። ቁሶቹ እየተገኙ እና የስነ ልቡና ችግሩ እየጨመረ እየጨመረ እየተውሰበሰበ እየተውሰበሰበ ነው የሚሄደው። እና አንድ ቀን እነዚህ ሰዎች መፍትሄ ነው እያሉ የሚነግሩን ነገር እየተለወጠ ሊሄድ ይችላል። በነገራችን ላይ ለምሳሌ ትዳር መፍትሄ አይደለም ለደስታ ሊሉን ይችላሉ፣ የሆነ ደረጃ ላይ ማለት ነው። እንዲያውም እንደዚህ ሆኖ መኖር፣ ልጅን ዝም ብዬ መውለድ እችላለሁ፣ ከዛ እንደዚህ መኖር እችላለሁ ይላሉ። ልጃቸው ህይወት የለውም ወይ ብዬ አስባለሁ። ከዛ በኋላ ደግሞ ምን አይነት ህይወት ነው ሊኖር የሚችለው? ምንድነው ሊማር እና ብናያቸው የችግር አዙሪት ውስጥ ነው እየከተቱን የሚሄዱት ብዬ ነው የማስበው እኔ። እና በጣም የተውሰበሰበ ችግሮች አሉ። ነገሮችን በአግባቡና በደንብ አድርጎ አጢኖ ማየት ይገባል ብዬ ነው የማስበው። ምናልባት ችግሮቹን እኔ አሁን እንዳይረዝምብኝ
ችግር
መፍትሄ ከሆነ የምንፈልገው፣ mindfulness ን ለሆነ ነገር ከሆነ የምንፈልገው፣ እኔ ከዚህ በኋላ ብንወያይ የምወደው እንዲያው co-host ነኝ ብያለሁ ላካ ዛሬ ብንወያይ የምመኘው ጥሩ ችግሮቻችን መፍታት መፈለግ አንድ ጥሩ ነው፣ ግን ችግሮቹን ማወቅ አይቀድምም ወይ? እና ችግሮቹ ለምሳሌ አንድ ሰው የሆነ ነገር በሽተኛ ሆኖ እየታከመ ከሚኖር የዚያ ነገር በሽተኛ እንዳይሆን የሚያደርገውን ነገር መለማመድ አይሻለውም ወይ? እንዲያው ከዚህ ብንነሳ አይሻልም ወይ ይመስለኛል።
የኔም ጥያቄ እሱ ነበር።
ለምንድን ነው መግቢያ ነው የምሰጠው አሁን ለእናንተ ማለት ነው እንድትሄዱበት። ሁለት ነገሮች የሚታዩኝ ይመስለኛል የሚቃረኑ። አሁን በአንድ በኩል ሰው mindfulness ይፈልጋል፣ በአንድ በኩል ደግሞ የሆነ ፍጥነት ይፈልጋል። ለምሳሌ አሁን ሰሞኑን በቅርብ ጊዜ ዩቲዩብ ከመጣ ወዲህ የምንሰማቸው አሉ። ለምሳሌ አልጎሪዝም አንዱ ነው። ለምሳሌ አልጎሪዝም ሰው በዚህ ያውቀዋል ማለት በ mathematics አይታወቅም ማለት አይደለም። መሰረታዊ እሳቤው እዛ ላይ ነው። እና የዩቲዩብ አልጎሪዝም ለምሳሌ እየተወራ ሳይጨርስ የቲክቶክ አልጎሪዝም መጣ። የቲክቶክ ነገሮችን ፈጣን ማድረግ በቃ አሁን ሰውን ወደ ምንድን ነው እየሄደ ያለ ምናምን ብዬ ሳስብ የዛሬ 20 ምናምን ዓመት ዩኒቨርሲቲ እያለሁ አንድ እስካሁን ያስቀመጥኩት ጋዜጣ አለኝ። የኢትዮጵያን ሄራልድ ላይ ይመስለኛል የኢትዮጵያ ፕሬስ የሚያሳትመው ነው አይደል? እሱ እዛ ላይ በእንግሊዝኛ ወጣ article ነበረ እና ስለ ፋሽን ነው የሚያወራው በጊዜው። እና አሁን ፋሽን ውድድር አለ፣ የፋሽን ኢንዱስትሪ ውድድር አለ። እና የፋሽን ኢንዱስትሪን የፈጠሩት የልብስ አምራች ኩባንያዎች ናቸው። ምክንያቱም ተሻጭነትን ማምጣት አለባቸው። ካልተሸጠ እነሱ ሀብታም እየሆኑ አይደሉ አይሄዱም ካፒታሊስቶቹ። ስለዚህ የሰዎች ፍላጎት በፍጥነት መለዋወጥ አለበት። የሰዎች ፍላጎት በፍጥነት ካልተለዋወጠ ብዙ ልብስ አይሸጥላቸውም። ስለዚህ አእምሮን ተለዋዋጭ የማድረግ ዘዴ መፍጠር ነበረባቸው። ያ ማንን አመጣው? ፋሽንን አመጣው። እና ስለዚህ ፋሽንን celebrate ካረከው አእምሮ የሆነ ነገርን በፍጥነት መልመድ በፍጥነት መጥላት አለበት። በፍጥነት እየለመደ በፍጥነት እየጠላ፣ በፍጥነት እየለመደ በፍጥነት እየጠላ
አይ ፋሽኑ ሲያልፈው ተከትለህ ትሄዳለህ።
ተከትለህ ትሄዳለህ። አሁን ተመልከት እንግዲህ ያለንበት ዓለም ማለት ነው። ከፋሽን በኋላ የመጣው ይሄ ነገር አእምሮ እንዲህ እያደረገው ሲሄድ ሶፋ ያስጠላሃል፣ ምን ነገር ያስጠላሃል፣ እየለወጥክ መሄድ አለበት። ከዛ ሚስትህ ባለ ሁሉ ያስጠላሃል። በነገራችን ላይ look መድረሻው ማለት ነው። ከዛ TV show ዎች መጡ። TV show ዎች ላይ ስታየው አንድ ሰው 20 ደቂቃ የማየት ትዕግስት ከ20 ደቂቃ በላይ ትዕግስት አጣ። ስለዚህ documentary ዎች በ20 ደቂቃ እንዲገደቡ ተደረገ ማለት ነው። አሁን ደግሞ መጥቶ መጥቶ 1 ደቂቃ እኮ ረጅም ነው። 1 ደቂቃ ማለት ምን ማለት እንደሆነ ታውቃለህ? 60 ሰከንድ ነው ትባላለህ። አሁን look አሁን ተመልከተው እንግዲህ 2 ደቂቃ እኮ ማለት 120 ሰከንድ ማለት ነው። ረጅም ነው ትላለህ። 2 ደቂቃ አእምሮ ወደ የት እየወሰን ነው? ወደ ምን አይነት ማካለብ አእምሮን ከዛ ተመልከት፣ social media ከ20 ደቂቃ documentary ወደሆነ ከፍተኛ ማካለብ፣ ቲክቶክ መጣና ደግሞ ማካለቡን ወደ ምናምን በአንድ ደቂቃ ውስጥ ምናምን። ከዛ አልጎሪዝሙ ተባለና ዩቲዩብ ሲሰራ እንደዚህ ነው የሚሰራው፣ ከዚህ እንደዚህ ነው እንደዚህ ነው። ተመልከት፣ አእምሮን ወደዚያ ነገር ከወሰድነው በኋላ አሁን ደግሞ mindfulness ያስፈልጋል። እንደገና አሁን ሁለት የሚቃረኑ ነገሮች ላይ እንዳለን ለማሳየት ነው ይሄን ያመጣሁት። ተመልከት፣ በሆነ መንገድ የሆነ ማካለብ ውስጥና ዘመናዊነት እንደሆነ፣ ፈጣንነት እንደሆነ፣ ዘመኑ እንደዚህ ነው እየተባልክ ትሰበካለህ። በዚህኛው በኩል ደግሞ mindfulness አሁን እዚሁ አሁን እዚህ እንደዚህ። ስለ የትኛው ብናከም ነው የሚሻለው? ወደ የትኛው አቅጣጫ ነው መሄድ ያለብን? እስኪ ይህ መነሻ አድርገን ወደ
እኔ ሳልቀደምሽ ሳይቀድመኝ አሁን በደንብ ይሄን መጨበጥ እፈልጋለሁ። ብሬያለው ላይ መጨመር እፈልጋለሁ። በስነ ልቦናም በነገራችን ላይ ማዕቀፈ ሀሳቦች ወይም theory ዎች የምንላቸው በጣም የተለያዩ ናቸው። ስለዚህ ለምሳሌ ይሄንን አሁን የምናወራውን mindfulness ን የመሳሰለውን የሚቀበሉ እንዳሉ ሆኖ በተቃራኒው ደግሞ የሚያነሱ ሰዎች አሉ። ለምሳሌ እኔ በግሌ እነሱን በጣም ብዙ ደግፋለሁኝ፣ ከምንኖርበት ነባራዊ ሁኔታ ጋር ይገናኛል ብዬ ስለማስብ። ለምሳሌ existentialist ኦች የሚባሉ ሰዎች አሉ። ስለዚህ አሁን ብሬ ካነሳው ሀሳብ ጋር በደንብ ይሄዳል ልል ፈልጌ ነው ይሄን ማነሳው። ማለት therapy ሰዎች አጥተውት የነበረውን control ኣቸው መልሰው እንዲያገኙ ማድረግና ከዛ ደግሞ እስከ ዛሬ ሲያግዛቸው የነበረው ነገር እያገዛቸው እንዲቀጥሉ ወደ መደበኛ ህይወታቸው እንዲመለሱ ማስቻል ነው። ሌላ ነገር የለው። ይሄን በማድረግ ሂደት ውስጥ ልዩነቶች አሉ። ስለዚህ አንደኛው ጥያቄ በነገራችን ላይ እዚህም ላይ ራሱ እንደ ቴክኒክ ይሄንን ስንጠቀም የሚነሳው ዘላቂ ነው ወይ? ዋናውን ችግሩን ከመሰረቱ እንፈታዋለን ወይ? ለምሳሌ አንዳንዴ እውነታውን መጋፈጥ እንዲችሉ ማገዝ ሰዎችን የለብንም ወይ? ለምሳሌ መቸገር፣ ማጣት፣ የሆነ የምትፈልገው ነገር ነበረህ ግን ያለመሟላት፣ ባሰብከው ያለመሄድ የሚባለው ነገር አለ። ስታስብ እኮ፣ ስትረጋጋ እኮ፣ ወደ ውስጥ ስትመለከት እኮ፣ ከዛ እንደያዝከው እንደጨበጥከው ስታስብ እኮ ታልፈዋለህ ብሎ መንገር ሊያግዘው ይችላል። ዘላቂ ነው ወይ ብለን ጠይቅን፣ አይ ዘላቂ አይደለም። እውነታ ስለሆነ ያ ደግሞ መቸገሩ፣ ማጣቱ፣ ምናምኑ ምናምኑ እውነታ ስለሆነ እውነታውን ባገኘነው ቁጥር መልሶ ችግር መሆኑ የሚቀር ጉዳይ አይሆንም። ስለዚህ ለምሳሌ አንዳንዱ ልክ አሁን ያልኳቸው አይ ያ ችግር ለምን መጣ፣ እንዴት መጣ፣ ከዛ ያ ችግር ውስጥ እንዴት እረዳዋለሁ፣ እኔ እንዴት ነው የምረዳው፣ ምን ምክንያት ሰጠዋለሁ፣ ምን ትርጉም ሰጠዋለሁ ብዬ የማይበትን ነገር ትርጉም የምሰጥበትን መንገድ ስቀይረው ነው የሚስተካከለው። ስለዚህ ዋናውን root cause ኡን ወይም ደግሞ መሰረታዊ የስሩን ችግር ማሰብ ላይ ማተኮር ያስፈልጋል። የሚከላከሉ ሰዎች አሁን ብሬ እንደሚለው የሚሉ ሰዎች አሉ። አንደኛው እሱ ነው። ሁለተኛው ችግሩንም መፍትሄውንም import አድርገን ያዋጣናል ብዬ አላስብም። ሁለተኛው ችግሩንም መፍትሄውንም import አድርገን መጀመሪያ ለምሳሌ በትንሹ በጣም በጣም ትንሽ በሚመስል መልኩ የዛሬ 10 እና 15 ዓመት ችግሮቻችን ያልነበሩ ጥያቄዎች ችግሮቻችን መሆን ጀምረዋል። የዛሬ 10 እና 15 ዓመት ጉዳያችን ያልነበሩ ሰዎች ለምሳሌ ሰዎች የክብደት መጨመራቸው፣ ያልተፈለገ ውፍረት መኖር፣ እነዚህ ሰዎች ላይ አካላዊ ጤና ችግሮች እንደሚያመጡ እናውቃለን። ከሱ ባለፈ ግን የሰውነቴን ቅርጽ አልወደድኩትም፣ እንትኔ እንደዚህ መሆን ነበረበት፣ ስለዚህ ኪሎና እንትኔ ከዚህ ከማስበው እንዳይጨምር ግን እንደዚህ ማድረግ አለብኝ ምናምን የሚሉ ጥያቄዎቻችን አልነበሩም የዛሬ 15 እና 10 ዓመት። ቅድም ስለ ፋሽን ሲያነሳ ነው ብሬ ይሄን ጥያቄ ያነሳው። ስለዚህ አሁን ውበት ማለት እንደዚህ ነው፣ ቁንጅና ማለት እንደዚህ ነው ምናምን የሚሉ ሀሳቦች ጭንቅላታችን ውስጥ እንዲቀረጹ ተደረገ። ከዛ ሰዎች ባላቸው ነገር ደስተኛ ያለመሆን፣ ያላቸው ነገር ችግር መሆን ስሜት እንዲሰማቸው ሆነ። ከዛ መፍትሄው ደግሞ ቀላል ነው። ትኩረት ሰጥተህ እኮ ቁጭ ብለህ ስታስተውልና መቀነስ የምትፈልገውን የሰውነትን ክፍል ከግምት ውስጥ እያስገባ ስትቀንሰው እኮ ትቀንሳለህ ደግሞ የሚል ችግሩም imported ነው፣ መፍትሄውም imported ነው። መጀመሪያ የኔ ችግር አይደለም ማለት እንድችል ስለምን እንደው የማይሆነው? ለምንድን ነው ይሄን እያልኩ ያለሁት? አንዳንዶቹን ጉዳዮች ይሰራሉ ማለት እና የሆነ ቦታ ሰርተዋል ማለት እኔ ካለኝ ባህል፣ እኔ ካለኝ ወግ፣ እኔ ካለኝ ልማድ አንጻር ላይሰሩ የሚችሉበት መንገድ አለ። አንድ ችግሮቹም የኔ ላይሆኑ ይችላሉ። In the first place ማስተዋልና በደንብ በመረጋጋት መፈተሽ ቢኖርብኝ ችግሮቹ ራሳቸው ለምንድን ነው የመጡት የሚለውን ቢሆን መፍትሄዎቹ በጣም ቀላል ሊሆኑ ይችላሉ፣ ችግሮቹን ላቃቸው ስለምችል። ስለዚህ ይሄን መረዳት ይፈልጋል። ከ mindfulness ጋር ተያይዘን የሚለጠጡ ጉዳዮች አሉት። ቅድም እንዳልነው ለሕክምና ለመሳሰለው ከምንጠቀምባቸው ውጪ በጣም ይለጣሉ። አሁን ቅድም ያልኩትን አይነት እንትን እያደረጋችሁ የሚሰራ ሲሆን እንትን አስተውለህ መቀየር የምትፈልገውን ይሄ የሰውነትን ክፍል፣ ማቃጠል የምትፈልገውን የስብ እንትንህን ላይ ቦታ ያለበት ላይ የሆነ ትኩረትን አድርገህ ስታደርግ ስቡ ይቃጠላል ምናምን የሚል እንግዲህ ምንድነው አስማት አይደል የሚባለው ልጅ እያለ ሳይንስ ከምንለው ምናምን ውጪ ማለት ነው። እንቅስቃሴ ሲደረግ፣ ሰው እንደዚህ ሲያደርግ፣ እንትኑ እንደዚህ ሲሆን ነው የሚቀንሰው፣ ምግብ እንደዚህ ሲደረግ የሚሉ ይሄ በሳይንስ እንኳን በደረስንበት ልክ እንኳን ማረጋገጫ የሌላቸውን ጉዳዮች ሰው ተለጥጦ የሆነ ነገር ውስጥ እንዲገባ ያደርገዋል እና አቋራጭ ፈላጊዎች እንዲሆኑ ያደርጋሉ ሰዎችን። አቋራጭ ፈላጊነት ከዚህ ጋር ብቻ አይደለም፣ ሌላም ጊዜ በጣም ብዙ የምናነሳቸው ጉዳዮች አሉ። አሁን ብሬ ያለው ultimately ሰዎች ደስተኛ መሆን ይፈልጋሉ፣ ስኬታማ መሆን ይፈልጋሉ፣ ውጤታማ መሆን ይፈልጋሉ፣ የሆነ ነገር ማድረግ ይፈልጋሉ። የመሄጃ መንገዶችን ምርጫ ፍለጋ ላይ አንዳንዴ ሰዎች ለእነሱ የሰራላቸው ሊሆን ይችላል፣ ግን የሰራላቸው መንገድ አቋራጭ ነው እና የአቋራጭ መንገድ ለሁሉም ይሰራል ማለት አይደለም የሚለውንም ሰዎች መርሳት የለባቸውም ብዬ አስባለሁ። ስለዚህ የሆነ አቋራጭ መንገድ ሰዎች እንዲገቡ ያደረጋቸው መስሎ ይሰማኛል። ወደ እውነታ ሲመለሱ በጣም በቃ ከሚያምኑት ነገር፣ ልክ ነው ብሎ ከሚቀበሉት ነገር፣ ከባህል ከምንላቸው ነገሮች አንጻር ሲያዩትና ሲያነጻጽሩት ምን ሆኜ ነው እዚህ ውስጥ የገባሁት የሚሉት አይነት ስሜት ውስጥ እንዲገቡ የሚያደርጋቸው ነገር ውስጥ እንዲገባቸው ያደርጋል። ስለዚህ ይሄ አንደኛው ችግር ነው። ሁለተኛው ቅድም እንዳልነው እንደ መፍትሄ ነው ብለን ስናስብ ለምሳሌ ሰዎችን የመረጋጋት ስሜት ውስጥ ብቻ አድርገናቸው ዋናውን ችግር ሳንፈታው ብንሄድ ልክ የ painkiller ኡን ጉዳይ ብሬ እንዳነሳው ስነ ልቦናዊ ችግሮቹ ጊዜያዊ መፍትሄ እንጂ ዘላቂ መፍትሄ የሌላቸው ስሜት ስለሆነ ዘላቂ የሆነ የተስፋ መቁረጡ ሰዎችን ሊከቷቸው ይችላል። ስለዚህ ሌላኛው ጉዳይ ሰዎች እንደምናስበው አሁን በቃ ቁጥጥር ውስጥ ገቡና ሁሉም ነገር እነሱ ማድረግ የሚሰማቸው ስሜት ውስጥ አረግናቸው ብለን እናስብ። Impossible ነው። ቅድም መጀመሪያ መግቢያ ላይ የዘረዘርኳቸው ጉዳዮች ነበሩ። ይሄ ከኛ ቁጥጥር ውጭ የሆኑ ጉዳዮች እንዳሉ መረዳት አለመቻል አንዱ ችግር ነው፣ በራሱ ችግር ስለሆነ ግን እንደው እንዳልነው አደረግናቸው ምን እንደሚፈጠረው ነው። ይሄ በነገራችን ላይ ይታወቃል በስነ ልቦና። ሁሉን ነገር እነሱ ማድረግ የሚችሉበት ነገር ላይ ወይም ደግሞ ቅድም mighty ነን ብለው ማሰብ፣ ራሳቸውን እንደ አምላክ ማድረግ አይነት ስሜት ላይ ሰዎች ሲገቡ ከመጀመሪያው የበለጠና የከፋ የስነ ልቦና ችግርና የአእምሮ ህመም ይፈጠራል። ለምን ካለን አንደኛው በሁሉ ነገር እኔ ነኝ ያደረኩት ካልኩኝ ጥፋት ሲከሰት ለሁሉም ነገር ተጠያቂው እኔ ብቻ ነኝ ማለት ነው። ያ ደግሞ በጣም ከባድ የሆነ የጸጸት ስሜት፣ ከባድ የሆነ የጥፋተኝነት ስሜት፣ ከባድ የሆነ ያለ መቻል ስሜት እንዲፈጠርብኝ ያደርገኛል። ያ የሚያመጣው የመደበት ስሜት ከሌላው ጊዜ ከሚመጣው የመደበት ስሜት በጣም የከፋ ነው። ምክንያቱም ለሁሉም ነገር እኔ ነኝ ኃላፊነት የምወስደው። ከዛም ደግሞ ለመውጣት ደግሞ ደጋፊ እንዳጣ ያደርገኛል። መጀመሪያ እኔ ሁሉንም እችላለሁ ሁሉም ነኝ ብዬ የለ ማን ይደግፈኝ? ማህበረሰብ ይደግፈኛል እንዳለ እኔ ነኝ ሁሉም። ፈጣሪ ይደግፈኛል ብዬ እንዳላስብ ፈጣሪ አይደለ እኔ ነኝ ፈጣሪው። የችግሩ ፈጣሪ እንትኑ ፈጣሪ ምናምኑ ፈጣሪ ነኝ ሆንኩ ነው። መውጫ እናሳጣለን። ቅድም እንዳልኩት ሰው ወደን አይደለም ማለት እንደ ሳይንስም ሰዎችን ሙሉ በሙሉ መረዳት እንደሚያስፈልግ የተረዳው በምላት መረዳት ከሁሉም አንጻር መረዳት ያስፈለገበት ምክንያት ይሄ ነው። ስለዚህ በራሱ ብናየው እየተለጠጠ በሄደ ቁጥር ተለጥጦ የሚሄድበትና ሰዎችን እንዲደርስበት የፈለግንበት ቦታ ላይ መድረስ የሚያደርስበት መንገድ የሚያደርሳቸው ችግር እንደሆነ ስለሚያውቁ ነው። መጨረሻ ላይ ሄዶ ቅድም ብሬ የሆነ spiritual ነገር ላይ ሽሜም ሲል የነበረ የሆነ ነገር ላይ ወስዶ የሆነ ነገር ላይ ወስደን ካላጣበቅ ነው አየር ላይ አንሳፋቸው ሰዎችን የከበደ ችግር ውስጥ እንዲገቡ የሚያደርጋቸው ሆኖ ይመጣል እና በጣም በቃ እንትኖቹ መነሻዎቹን እንዳናቀ ያደርገናል። ስለዚህ ብሬ ካለው ላይ ሶስተኛውም ጨምረው ጊዜያዊ መፍትሄ ጊዜያዊ መፍትሄ ጊዜያዊ መፍትሄ ጊዜያዊ መፍትሄ እየፈለግን እየፈለግን ያለ በሩጫ ውስጥ በመሆን እንትን ውስጥ root cause ኡን የማግኛ፣ የተሻለ መፍትሄ የማምጣት፣ የተሻለ ነገር የመስራት ነገሮችን እንድናጣ ያደርገናል። ከኛ አንጻር የሚሄዱ ነገሮችን ማየት ያስፈልጋል። ሌላኛው ጉዳይ ለምሳሌ effectiveness የሆነ ቦታ ላይ ውጤታማ የሆነ ነገር የሆነ ቦታ ላይ ይሰራል ማለት አይደለም። መድኃኒትን ለምሳሌ ስናነሳ እንደውም አንድ ጊዜ አንድ ባለሙያ ሲያነሳ የነበረው አንዳንድ የተሻሉ የሚባሉ መድኃኒቶች ብዙ ሰዎች የሚመስላቸው ከውጭ የሚመጣ ይመስላቸዋል። ግን የተለያየ የዘረመል እንትን ድብልቅ ያለበት አፍሪካ ምናምን ላይ የሚሰሩ መድኃኒቶች የተሻለ ይሰራሉ። ምክንያቱም ለአብዛኛው ሰው የመስራት አቅም ሊኖራቸው ይችላል ምናምን እያለ ያብራራ ነበር። ያው ሙያዬ ስላልሆነ ዝም ብሎ እንደ ምሳሌ ነው የማነሳው። እያልኩ ያለሁት ግን ምንድን ነው፣ እኔ የሆነ ቦታ ላይ የሰራ ጉዳይ ምናልባት የሰራው ለነሱ ፍልስፍና፣ የህይወት መርህ፣ ለነሱ የሚከተሉት መንገድ፣ እነሱ መድረስ ለሚፈልጉበት ቦታ የሚያደርስ ሆኖ እኛ ግን እንደ ኢትዮጵያውያን መድረስ የምንፈልግበት መንገድ፣ ማግኘት የምንፈልገው ነገር፣ ስኬት ነው ብለን የምናምነው ነገር የተለየ ሊሆን አይችልም ወይ?
መንገዱ እንደው ችግር የለበትም እንኳን ብንል እነሱ መድረስ የሚፈልጉበት ነው ወይ መድረስ የምንፈልገው የሚለውንም መጠየቅ ይፈልጋል ብዬ አስባለሁ። እነዚህን ሁሉ እንዳናይ ያደርገናል ማለት በጣም ብዙ ነገሮችን የሚሸፍን ይመስለኛል፣ የሚጋርድ ይመስለኛል። እና በጣም ጥንቃቄ የሚፈልግ ነው ብዬ የማስበው በዚህ ምክንያት ነው። እንግዲህ
ቅድም ያነሳቸው ነገሮች አሁን ችግሩም ጭምር ነው ከውጭ የመጣብን የሚል ነገር አንስተ ነበር እና በትክክል አሁን መፍትሄ የምንፈልግለት ጉዳይ ችግሩ ራሱ ዋናው የኛ ችግር ነው ወይ፣ እኛ ያመጣ ነው ወይ ደግሞ መፍትሄ የሚያስፈልገው ጉዳይ ነው ወይ? ከዛ ውጭ ደግሞ እንደ painkiller ነው እንጂ ዋናው ችግር አይፈታም እያል ነበር። እና አንደኛ ዘለቄታዊ መፍትሄ ራሱ ምንድን ነው የሚሆነው? ከዛ ውጭ ደግሞ አሁን ከተነሱ ችግሮች ሌላ ምን አይነት ችግር አለው? ሽሜ እሱ ላይ ብትጨምር ደስ ይለኛል።
ማለት ወሳኝ ወሳኝ ጥያቄ ነው። አንዳንድ ጊዜ አሁን ለሁሉ የሚሆን የሚለውን ጉዳይ በደንብ ማየት ማለት ችግራችንን በደንብ መረዳትና ማወቅ ወሳኝ ጉዳይ ነው። ይሄ awareness ወይም ደግሞ መረዳት፣ መገንዘብ፣ ማስተዋል በጣም አስፈላጊ ጉዳይ ነው። በየትኛውም ሂደት ውስጥ ማለት ነው። ሰው መጀመሪያ ያለበትን ነገር ከተረዳ ምንድን ነው ጥያቄዎቼ፣ ምንድን ነው የሚያስፈልገኝ፣ ወዴት ነው የሚሄደው ምናምን የሚሉትን ነገሮቹን ከተረዳ በኋላ ከዛ ስሜቱን ገርቶና አስተካክሎ ወደሚፈልገው አቅጣጫ ራሱን መምራት መቻል ወሳኝ ጉዳይ ነው። ያ እንግዲህ ትኩረት ማድረግ ያለበትን ነገር ማወቅ ነው። ትኩረት በጣም ወሳኝ ነው። አሁን ቅድም እንዳነሳው ብዙ ትኩረታችንን የሚሰርቁ ነገሮች መጡ። ከዛ እንደገና ለእነሱ ደግሞ መፍትሄ ተደርገው አንዳንድ ነገሮች መጡልን ማለት ነው። የቫይረስና የአንቲቫይረስ ጨዋታ ማለት ነው። እና ችግሩን እዚህ ጋር ይፈጠራል። ከዛ በኋላ ለችግሩ መፍትሄ ደግሞ ይመጣል። እንዲህ ካልሄደ ቀጣይነት አይኖረውም ቢዝነሱ ማለት ነው። ስለዚህ እየፈጠሩ ትንሽ እያሻሻሉ የማያልቅ ነገር ውስጥ እና ይሄ ሁሉ ይበትናናል። ግን ትልቁ ነገር እኔ ምንድን ነው የምፈልገው፣ ምንድን ነው የምፈልገው? ከዛ ትኩረቱን ሁሉ ወደዛ ማድረግ ማለት ነው። ትኩረት ስንል እኮ የሚያደርጉትን ማሰብ፣ የሚያስቡትን ማድረግ ማለት ነው። በቃ አሁን እኛ እዚህ ውስጥ በ mindfulness ዙሪያ እየተነጋገርን ነው። ስለዚህ የምናደርገውን እያሰብን የምናስበውን እያደረግን መሄድ መቻል ማለት ነው። እዚህ ቁጭ ብዬ ሌላ ቦታ የሚሄድ ከሆነ፣ ቤት የሚሄድ ከሆነ፣ ስራ ቦታ ሌላ ቦታ ምናምን የሚሄድ ከሆነ focus ማድረግ አልቻልኩም ማለት ነው። ብዙ ነገር miss አደርጋለሁ። ያን ትኩረት ነው ተማሪዎች ሲያጠኑ ትኩረታቸው ጥራት ነው። ይሄንን gear ማድረግ ነው። አሁን ይሄንን ለመሰብሰብ mindfulness ውስጥ እንትን የሌላ practice ውስጥ መግባት አይጠበቅም። ወይም ሌላ ምናባዊ ነገር ውስጥ መሄድ ግድ አይደለም። ቅድም እንዳነሳ ነው እንደው አንዳንዴ ምንድን ነው የሚባለው ካልተሰበረ አትጠግነው ማለት ችግራችን ችግር ያልሆነን ነገር ችግር አድርጎ ማንሳት ማለት ነው። የኔ ችግር አይደለም ይሄ እና ግን ተቸግረሃል፣ ከዛ መፍትሄ እሰጥሃለሁ ችግሬ እንደሆነ ማሳመን ማለት ነው። እኔ ባለፈው ስለ ጋብቻ ስናወራ ይህን ያህል በድለኸኝ ነበር እንዳያሉ እንዳልካቸው ሴትየዋ አይ ምን አይነት client ኦች ያጋጥሙኛል መሰለህ? በፍቅር ግንኙነት ሊሆን ይችላል፣ በትዳር ውስጥ እና አለ አይደለ ሴቶች የሚፈልጉት ነገር ብለው ይጀምራሉ ማለት ነው። ወይም ደግሞ ወንዶች የሚፈልጉት ነገር አይደለም አይደለም። ስለ ሌሎች ወንዶችና ስለ ሴቶች ልናወራ አይደለም። አንቺ ምን ትፈልጊያለሽ? አንተ ምን ትፈልጋለህ? ሁሉ ሴት አንድ አይነት ነገር ሊፈልግ አይችልም። ሁሉ ሚስት አንድ አይነት ነገር ከባል አይፈልግም። ሁሉ ባል አንድ አይነት ነገር ከሚስት አይፈልግም። እና ግን ይሄ ዝም ብሎ እንዳለመጣ ግን ይገባኛል። እየሰማን ያደግነው ነገር በየመጽሐፍቶቹ ላይ እየተቀመጠው በየቲክቶኩ በእጅ ማስገባት የምትችልባቸው 10 መንገዶች፣ እንትን ማድረግ የምትችልባቸው እንደዚህ እንዲወድሽ ማድረግ የምትችልበት መንገድ ይባላል። ስለዚህ ሴት እንዲህ ነው የምትፈልገው፣ ወንድ እንዲህ ነው የሚፈልገው የሚለው ተጠቃሎ ስለሚነገር እሱን እንወስድና ሳይሰበር እኮ ነው፣ ሳልፈልገው እኮ ነው፣ አሃ ለካ የሚያስፈልገኛል ማለት እጀምራለሁ ማለት ነው። ከዛ ያንን demand ማድረግ እነዚህ ሁሉ ነገሮች ነው እንግዲህ ሀሳባችንን ስሜታችንን በታትነውት መሰብሰብ ያቃተን። እጅግ በጣም የሚደንቁ ከዚህ ጋር የተያዙ ባልና ሚስት እንደው አንድ ላይ ሆነው አንድ ላይ ሲተኙ ምን ያስባሉ የሚል ጀርመን ውስጥ የተደረገ ትልቅ ጥናት ነበር። በጣም አስደንጋጭ። አንድ ቤት ውስጥ አልጋ ላይ ሆነው ስለ ዕዳ ክፍያ፣ ስለ ነገ ቢሮ ስለሚያቀርበው presentation ምናምን እና በጣም intimate በሆኑ ግንኙነቶች ውስጥ ራሱ እዛ መሆን አቅቷል። አንዳንዴ ሰዎች የተለያዩ ይመስላቸዋል፣ ግን አንድ ላይ ነን አለን ወይ? ግን አንድ ቤት ውስጥ ሆኖ አንድ ላይ መሆን ያልተቻለበት፣ አንድ ጠረጴዛ ላይ ተቀምጦ አንድ መሆን ከልጆች ጋር ወላጁ አብሮ ነው ወይ ያለው?
በ systems thinking ምን ይባላል? የዛሬ ችግሮቻችን የትላንትና መፍትሄ ነበሩ ይባላል። እና አሁን ቴክኖሎጂው አሁን ለምሳሌ እነዚህ ቴክኖሎጂዎች ችግር ሊፈቱ ነው የመጡት።
ምን ገለበጣቸው?
ዛሬ ግን ችግር ሆኑ። ለምሳሌ አሁን ይሄ social media ው፣ ስልኩ ምናምኑ ባለፈው ብሬ ሲያነሳል ነበር፣ አሜሪካን ውስጥ የወታደር ካምፕ አስገብቶ እስከ ማከም hyperconnectivity disorder ምናምን እንደዚህ አይነት ነገር ሊያገናኘን የመጣው ቴክኖሎጂ ዛሬ ያለያየን ጀመር። ፊት ለፊት መታየታችን ቀረና ጣት ለጣት ሆነ ግንኙነቱ። አሁን ያኔ እኮ መፍትሄ ነበር፣ አቅሎልናል ብዙ ነገር። እንዴት ነው መረጃ ለመለዋወጥ ምናምን አቃሎታል። ቴሌቪዥኑ ምኑ ምኑም መረጃ በመስጠት ቶሎ ምናምን ዓለም ውስጥ ያለውን ነገር ሁሉ ፈታለን። ዛሬ ላይ ግን ችግራችን ሆነ። አሁን ደግሞ ከሱ ችግር እንዴት እንውጣ እያለን ነው እያሰብን ያለ ነው ማለት ነው። ይሄ ሁሉ መበታተንና distraction መምጣቱ እውነት ነው አእምሮን ቀልብን ሰብሰብ አድርጎ ራስን ገዝት አድርጎ ስራ ላይ የምናደርገው እጃችን ላይ ያለው ነገር ላይ አትኩረን የህይወት ግባችን ላይ አትኩረን መስራትን የግድ ይላል። ግን ለዛ የምንከተለው መፍትሄ ደግሞ ዛሬ ላይ የነገ ችግራችን እንዳይሆን ጥንቃቄ ማድረግ ይፈልጋል። እያንዳንዱ እርምጃ ነገ ምን ያደርሳል፣ ቅድም እንደ ጫፉ እንዳነሳ ነው የት ለመድረስ ነው፣ ስለዚህ የተሳፈርኩበት ነገር እዛ ያደርሰኛል የሚለውን ማየት ነው። አለበለዚያ ሌላ ጥገኝነት ደግሞ እናመጣለን። አሁን ስልኩን ለመረጃ ስንጠቀሙ አይደለ ስልክ ላይ ጥገኛ ሆነን አሁን እስከ addiction፣ ቴሌቪዥኑን ለመረጃ እና ለመዝናናት ብለን ጀምረ ነው፣ ከዛ screen addiction ሁሉም ነገር ማለት ነው እንደዛ እየሆነ እንደመጣው ልክ አሁን painkiller ም እንኳ ዘውትሮ የሚወስዱ ሰው የ painkiller addiction ይዘዋል አይደለ? ሱስ ውስጥ ይገባል። እና ይሄ እነዚህም practice ኦች እነዚህም ተግባራት በኋላ ላይ መውጣት ወደማንችለው ነገር እንዳይወስዱን ጥንቃቄ ማድረግ ያስፈልጋል።
በጣም ብሬ የምንጨምረው ነገር አለ?
አዎ፣ ያው እንግዲህ ቅድም እንደጀመርኩት ማለት ነው። እኔ ሰዎች እንዲያስተውሉት የፈለግኩት ሽሚያውን ጥሩ ለእኔ መንደርደሪያ የሚሆን ነገር ነው የሰጠኝ። ትላንትና መፍትሄ የነበሩት ዛሬ ችግር ከሆኑ ለእነዚህ ችግሮች ዛሬ መፍትሄ የምንለው ነገር ደግሞ ነገ ለባሰ ችግር እንዳያጋልጠን ማሰብ አለብን ነው። እና እኔ ቅድም የፋሽንን ያነሳሁት የዚህ የ social media ን የነ ቲክቶክን የዚህ የፍጥነቱን ያነሳሁት mindfulness፣ እርጋታ፣ ራስን መቆጣጠር፣ ሀሳብን መምረጥ፣ ማተኮር አይደለ? Distract ያደረጉን ነገሮች ይሄ አትኩሮታችን ያጠፉት የረበሹን ነገሮች ምን ምን ናቸው? ይሄን ሳንፈታው ማለት ነው ያኛው እየቀጠለ mindfulness ቢቀጥል ይፈታል ወይ ነው። አንድ ሰው አልኮል እየጠጣ እየሰከረ ደግሞ የጉበት ጤና ይቀጥል ወይም ሌላ እያለ ደግሞ ሌላ መፍትሄ ቢቀጥል ትክክል ነው ወይ ነው። ሐኪሞችም እኮ አንዳንዴ የሚያደርጉት ይህን አቁም፣ መንስኤዎቹን አቁም ነው የሚሉት አይደል? እውነተኛውም ሕክምና ያንን ያካተተ ነው። የደረሰበትን ቁስለት እንዲያገግም መድኃኒት ቢሰጡትም ግን እውነተኛው ሕክምና ግን የፈጠረውን ችግር ማቆም ነው። ዋናው እንትን ያን ጉበቱን ያቆሰለውን whatever ያቆሰለውን እንዲያቆም ካላደረገ ዛሬ ያከሙት ነገር ለምጽ ቢሆንም እንደገና አልኮሉን ሲቀጥል ይቀጥላል። ቁስለቱ እንዲያውም የባሰ እየሆነና ወደማይድን ደረጃ እየደረሰ ነው የሚሄደው። አንድ የዚህ እነዚህ ለምን እንደሚፈጠሩ አንድ ነገር ለምሳሌ አሁን ቲክቶክ መጣና እንደዛ አልጎሪዝሙን ቀይሮ እንደዛ አደረገ። ለምንድን ነው እንዲህ ያደረገው ቢባል የዩቲዩብን ገበያ ለመቀማት ነው። እንደዚህ እንደዚህ ሌሎች background ኦችም አሉ። ለምሳሌ አሁን በአሁኑ ዘመን ያለው አንዱ ገበያ መቼም ወደ ሀብት እየተቀየረ ያልሆነ ነገር ስለሌለ መረጃዎችን ማከማቸት የመጀመሪያው ገበያ ነው። ለምሳሌ cloud ሲመጣ መቼም cloud cloud እንዳልሆነ ያውቃል ሰው አይደለም። Cloud ላይ መረጃ አስቀምጣለሁ ማለት cloud ይሄ የተፈጥሮ ደመና ላይ ማለት አይደለም። Forest አለ ራሱ ጫካ ይሉታል። ያንን ደግሞ እንትኖቹን የዚህ data የሚጠራቀምባቸው እነዚህ ትልልቅ እንትኖች capacity ያላቸውን እንትኖች ያንን በሰፊው ተክለው cloud ብለው የሚሸጡልህ ኩባንያዎች አሉ። እየገዛን የምንጠቀመው ያንን ነው። ከዛ በኋላ እነዚህ ሰዎች አስተሳሰቦቻችን ለነገው ገበያ የሚሆነውን ነገር ደግሞ data mining አሁን አዲሱ ገበያ ነው። ከዚህ data ውስጥ ልክ ከመሬት ውስጥ ማዕድን እንደሚፈለገው ከተሰበሰበው በዚህ በ app በምን በምን ከተሰበሰበው ውስጥ እንደገና ቆፍረው አውጥተው systematic አድርገው እንደዚህ ነው የሚያስቡ ለምርጫ አሁን ለውድድር የገሌ ፌስቡክ ነው የጠቀመ ምናምን የሚባለው ማለት ነው። እንደዚህ እያደረጉ ይሸጣሉ። እና አብዛኛው ችግሮቻችን የፈጠሩት የሆኑ ካፒታሊስቶች የሆኑ ትልቅ ኩባንያ አቅም ያላቸው ሰዎች ያንን ለመፍጠርና ለማግኘት ፈልገው ያመጧቸው ነገሮች ናቸው ችግር የሆኑን ማለት ነው። ከአስተሳሰቦቹ በፊት አሁን ለምሳሌ በዓለም ላይ ኩባንያዎቹን አንድ ወንድሜ ሲነግረኝ ነበረ ሰሞኑን። ምንድን ነው degrowth የሚባል concept አለ። Degrowth ማለት ምን ማለት ነው? አሁን growth አለ የለም የሚለው ውይይት ፈጠሩ ሳይንቲስቶች። እና አሁን ያለው ለምሳሌ ይሄ ሞባይል እኔ የምጠቀምበትን ኩባንያዎች አምርተው ረጅም ጊዜ 6 ዓመት የሚያገለግለኝ ከሆነ 6 ዓመት ያ ኩባንያ ምን ሊሰራ ነው? ስለዚህ ኩባንያዎች ተሰበሰቡና የዓለም ትልልቅ ኩባንያዎች ይሄን እቃ ከ2 ዓመት በላይ እንዳይሰራ ማድረግ አለብን technologically ካልሆነ ማስታወቂያ ሊበላለጡ ነው። የኔ 6 ዓመት ይቆያል ሲል እኔ 6 ዓመት የሚቆየው ልገዛው ነው። ስለዚህ ያ 2 ዓመት እንዲቆይ አድርጎ የገዛው ሊከስር ነው። ስለዚህ መስማማት አለባቸው። ሞባይል life time ኡ ከ2 ዓመት እንዳይበልጥ፣ ቲቪ ከሆነ ነገር እንዳይበልጥ፣ የሆነ ነገር እያንዳንዱ ቁስ እድሜው ከዚህ እንዳይበልጥ መስማማት አለባቸው። ተስማሙና life time ኡን ለምሳሌ ሞባይልን በቻርጅ ያደርጉታል። አንድ ሞባይል 500 ጊዜ ብቻ ቻርጅ እንዲደረግ ሊያደርጉት ይችላሉ። ምሳሌ ነው የምሰጠው። አንዱ እንትን ይሄ ነበረ። ከዛ አንድ ሰው በቀን አራት አምስት ንቅል ትክል ሲያደርግ life time ኡን እያሳጠረው ነው የሚሄደው ማለት ነው። ስለዚህ ይህም ሞባይል throw ያደርግና ሌላ ያመጣል። ይሄ ኩባንያዎቹን more ሀብታም ያደርጋቸዋል፣ ግን በቴክኖሎጂው ላይ እድገት የለውም ነው። እንዲያውም አንድ ሞባይል 6-7 ዓመት ማገልገል ሲኖርበት በ2 ዓመት የምቀይረው ከሆነ የተፈጥሮ ሀብት ብክነት እየፈጠርኩ ነው ማለት ነው። ስለዚህ የተፈጥሮ ሀብት ማለቁ የሚያሳስባቸው ይህን degrowth ሀሳብ ይዘው መጡ። የ growth አይደለም ሀሳብ ያለው ሌላ እንትን ነው ማለት ነው። ተመልከች፣ ልክ እንደዚህ ሰውን አትኩሮት የነሱት በአብዛኛው የኩባንያዎች የዓለም ትልልቅ ኩባንያዎች ያላቸውን ሀብት ለማብዛት ሲሉ የሚፈጥሯቸው የማስታወቂያ የሀሳብ መሰብሰቢያ መንገዶች ነው የሰውን አትኩሮት በኃይለኛው እየረበሹት ያሉት። አሁን ሰዎች ለምሳሌ ገንዘብ ለምን ይፈልጋሉ ብንል የቅድም ሽሜም ሄኒም አንስቶት ሽሜ የደገፈው ነገር የኑሮን ወይም የደስታ ምንጮችን ለምሳሌ የሶፋ ደረጃ፣ የቤት ደረጃ አሁን እንድንጎበኝ ሁሉ ይደረጋል በነገራችን ላይ በተለያየ መንገድ ማለት ነው። እና ማስታወቂያው ያመጡብናል እና እኛ አእምሯችንን አለማመድ ነው እነዛ ነገሮች ከሌሉን እየኖርን እንዳልሆን እንድናምን እንድናስብ ተደረገ። እነዛን ለማሟላት ደግሞ ገንዘብ ማግኘት አለብን። ገንዘብ ለማግኘት ደግሞ ያ የሰማነው information ነው ይህን ፍላጎት የፈጠረብን። ከዛ ደግሞ ገንዘቡን ለማግኘት ስንፈልግ ደግሞ አንችልም። ከዛ mindfulness መጣ ደግሞ ቆይ አተኩር አለኝ ደግሞ መጣ። አስገራሚ ነው። በነገራችን ላይ የገባንበት የችግር አዙሪትና ሁኔታ ቀስ ብለን ስናስበው በጣም አስገራሚ ነገር ነው። ስለዚህ ሰዎች ካተኮሩ አይቀር ማተኮር ያለባቸው ምኑ ላይ ነው ነው የኔ ጉዳይ። ተመልከች፣ ችግሩንና መፍትሄውን እኩል መውሰድ አንችልም። ሰዎች በትክክል mindful መሆን ከፈለጉ ተመልከች፣ አሁንም commercial ሆኖ የመጣው mindfulness መውሰድ የለብንም ባይ ነኝ እኔ። ይሄኛው ለሌላ ችግር ያጋልጠናል ስንል ዝም ብለን አይደለም እኮ እነዛ ማስታወቂያዎች አሁን እነዛ የምዕራብ ሀገሮች ሰዎች ሽሜም ቅድም እንዳነሳው ባለፈው ውይይት እንዳነሳ ነው ሰዎች ተመልከች existentialist ብሎናል። እነሱ ማለት ነባራዊ እውነት ተቀባዮች እንደማለት ነው። በነባራዊ እውነት ነው ማመን ያለብን። ለምሳሌ ሰዎች ምናባዊ የሆነ ደስታ የሆነ ነገር እየበሉ እየጠጡ እየዘነጡ እየቀየሩ መኖር ይችላሉ። አይችሉም። ምናብ ነው ይሄ፣ ማጣጣና ያለባቸው። እንዲያውም ብዙ እንደዛ የሚያደርጉት በውስጣቸው ያለውን የማይቋረጥ መረበሽ ለማከም ነው። እንዲያውም ብዙ አይታወቃቸውም እንጂ እና ትክክለኛ መፍትሄ ላይ ሳይሆኑ ያለ ነው። እንዲያውም አደገኛ ችግር ውስጥ ነው ያለ ነው ማለት ነው። ስለዚህ በእውነት በትክክል ራስን መግዛት ካለብን ራስን መግዛት መጀመሪያ የሰጠው ትርጉም ነው። ራስን መግዛት ካለብን መጀመሪያ ራስን መግዛት ያለብን ፍላጎቶቻችን ላይ ነው ራሱ በትክክል ማለት ነው። ወደዚህ አይነት መፍትሄ ካልሄድን ወደ አደገኛ ችግር ነው እየሄድን እየሄድን፣ ምክንያቱም ፍላጎት አያልቅም። እና አሁን እየተመከርን ያለነው ፍላጎት ይፈጠርብናል። ፍላጎታችን ለማሟላት ደግሞ ሌላ እገዛ ይፈጠርልናል። ምክንያቱም መግዛት ካልቻልን ኩባንያዎች አይገዙም፣ ራሱ በነገራችን ላይ አይሸጡም። እና በጣም የሚገርም ነገር ነው። በነገራችን ላይ በጣም በጣም ነው የሚገርመኝ። እኔ አንዳንዴ ሳስበው ምን አይነት አዙሪት ምን አይነት vicious circle ውስጥ ነው የገባ ነው። ስለዚህ ሰዎች ወደ እውነተኛው ራሳችን ራስ መግዛት እንዲመጡ ነው እኔ የምፈልገው። አሁን ዛሬ የኛ ውይይት እንዲጭር የምፈልገው ይሄ spark እንዲያደርግ የምፈልገው ሀሳብ mindfulness መፈለግ ጥሩ ነው ነው ወይ ግን እንደዛ ያለ ነው። ቅድም እንዳልነው ለዛ እኮ ነው ይሄ ነው የድሮ ደረጃ ብለው ይለቁናል፣ ፍላጎት ይፈጥሩብናል። ከዛ ፍላጎታችን የሚያሟላ ነገር ሳይመጣ ጭንቀቱን ራሱ ይወልደዋል። የፈጠሩብን ፍላጎት ጭንቀቱን ያመጣዋል። ከዛ ደግሞ ጭንቀቱን ተከትለው ደግሞ ሌላ እና ደጋግሜ ነው የማነሳው። አሁን የወደፊቱ ዘመን የሚባለው ይሄ ባለፈው አንድ ውይይታችን ላይ አንስቼዋለሁ። መጪው ዘመን ልክ አሁን ለምሳሌ የ iron age የሚባል ለምሳሌ እንደዚህ ወይም ደግሞ primordial time የሚባል አለ። እንግዲህ መነሻው የማይታወቅን ጊዜ ለማመልከት፣ ከዛ age of agriculture፣ ከዛ age of industrialization፣ age of enlightenment፣ አሁን age of information አይደለም የሚባለው ወይም ደግሞ disinformation ወይም age of technology ምናምን። መጪው ምንድን ነው ሊሆን ይችላል የሚለውን ለምሳሌ ሳይኮሎጂስቶች የሚሉት መጪው age of wellness ነው የሚሆነው። ማለት አእምሮን ጤነኛ ማድረግ፣ ሰውን ጤነኛ ማድረግ ላይ ነው መጪው ጊዜ። ከዛ ቴክኖሎጂው ራሱ ያንን ነው የሚያመጣው። አሁን ይሄ ለምሳሌ exercise ኡ ቅድም ያለው ማለት ነው፣ fitness፣ አመጋገብ ምናምን ምናምን destruction ኑን ከፈጠርነው በኋላ እንደገና wellness የሚፈጥር እንደገና ቴክኖሎጂ፣ ጂም ቤት ምናምን still business leads፣ እነዛ ኩባንያዎች ናቸው የሚመሩት። በዛ ውስጥ እኛ እንደ product ነው አሁን ሰው እየተንቀሳቀሰ ያለው። በነገራችን ላይ እንደ product፣ እንደ በጣም አሳዛኝ ፍጥረት ወደ መሆን እየደረሰ ነው ሰው። እና በጣም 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 really mindfulness ን ከፈለግነው፣ በእውነት አእምሮ ማስተዋል መረጋጋት ከፈለግን መጀመሪያ አለመረጋጋት የፈጠሩብንን ነው ማወቅ ያለብን። መጀመሪያ እኔ በጣም መሰረታዊ መፍትሄ የምለው ይሄን ነው እንጂ breathe ማድረግ እንደዚህ እያል anti-pain ያለው ለዚህ ነው። በነገራችን ላይ መጀመሪያ የችግሩን ፈጣሪዎች ነው ማወቅ ያለብን። መጀመሪያ ወደዛ ነው ማስተዋል ያለብን እና ሀሳቦቻችንን መምረጥ አለብን። ለዛ እኮ ነው አሁን ሀሳብ ይሄ እንዲኖረኝ እፈልጋለሁ፣ ይሄ እንዲኖረኝ እፈልጋለሁ፣ ይሄ እንዲኖረኝ እፈልጋለሁ፣ ይሄ እንዲኖረኝ ገሌ ማግኘት፣ ከዛ ጭንቀት ይዘኛል። አንዱንም ሳልሰራ attention አጥቼ። ወደዚህ ወደ ነባር ባህላችን ወደ ጽሙና ይሄ ወደ ተረጋጋ ህይወት ብንመጣ ግን ህይወት እንትን ነው። አንዳንድ ጊዜ አሁን የምንተኛባቸው የአልጋዎች ዋጋቸው ከምን እስከ ምን እንደሚለያይ አይተናል አይደለም? ግን to be honest መደብ ላይ የተኛ ሰው የተሻለ እንቅልፍ ሊኖረው ይችላል። በሆነ በተወት ምክንያት ነው፣ በሀሳብ መሰረታዊ ምክንያት ነው። ምክንያቱም የተረጋጋ መርህ ነው ያለው። እንድንጠላቸው የተደረጉ፣ እኔ መደብን እንውደደው እያልኩ አይደለም። በነገራችን ላይ ግን በአስተሳሰብ በተፈጠረብን ጫና እንድንጠላቸው የተደረጉ አሉ። ዝም ብለን የአልጋውን ቅርጽ አይቼ ምቾት እኮ ሊኖረው ይችላል። ምንም ከጤና ጋር እኮ በጣም ጥሩ ሊሆን ይችላል። ግን ስለምጠላው ደስተኛ ሆኜ አልኖርም። እንደዛ እንደሆን ተደርጌያለሁ already። ስለዚህ መዋጋት ያለብን እንዲያውም እነዚህን ሀሳቦች ነው። ስለዚህ mindfulness ስለ ሀሳቦቻችን ማሰብ ከሆነ ስለረበሹን፣ ማንነታችን ስላሳጡን፣ already ችግር ውስጥ፣ ጭንቀት ውስጥ፣ ስስት ውስጥ ምናምን የከተቱንን ሀሳቦች አትኩረን እናስብባቸው ነው። Real mindfulness ለእኔ ያ ነው የሚሆነው። እነዚህ ሀሳቦች ላይ የምንመጣ ከሆነ ወደ መፍትሄ እንመጣለን፣ ወደ ተረጋጋ ህይወት እንመጣለን። በጣም ደስተኛ የምንሆንበትን ነገር የምናገኘው በዚህኛው በኩል ነው እና ዞር ብለን እነማን ናቸው ችግር የፈጠሩብን? ለዛ ነው እኔ ከፋሽን የተጀመርኩት። እና አሁን አእምሮ ምንድን ነው የሆነው? Extremely dynamic ነው የሆነው በነገራችን ላይ። ስለዚህ አሁን show ዎቹ፣ ቀረጻዎቹ አንዱ ለምሳሌ በ YouTube count እንደረጋለን አይደል? አሁን ሰው editor ኡ፣ producer ኡ ቁጭ ብሎ የሚያስበው ምንድን ነው? እንዴት ሰዎች ይዩኝ ብሎ ነው። እንዴት አትኩሮት ላገኝ ነው አይደለም? ሽሚያችን እኮ አትኩሮት ነው። እና አትኩሮት የሚያገኘው ምንድን ነው ስንል አእምሮን አትኩሮት እንዳያገኝ የሚያደርግ ሀሳብ ነው። በነገራችን ላይ ምን ማለት ነው? በሌላ ቋንቋ ምሳሌ የእኛን show ረጅም ጊዜ አያዩትም። ምክንያቱም ተለዋዋጭ ነገር የለውም። ምክንያቱም አእምሮ already dynamic ተደርጓል። እና ይሄ ደግሞ ይዘመርለታል፣ celebrate ይደረጋል። ትዘግይ እንደዚህ ምናምን እየተባለ ማለት ነው። ይሄ ነው የአእምሮ መረበሽን የፈጠረው፣ ጭንቀትን፣ በጣም እንደዚህ መሆንን የፈጠረው ማለት ነው። Like አሁን ከዘመኑ ፍጥነት የተነሳ የአሜሪካ ሳይኮሎጂስቶች የሚሉት አሁን አንድ ዓመት የምንኖረው የ20 ዓመት የድሮ የ20 ዓመት አይነት ነው dynamism ኡ ማለት ነው። በጣም አደገኛ ነገር ውስጥ ነው ያለነው በነገራችን እና ትንሽ መረጋጋት አለብን። አሁን breathe እኮ ማረጋጋት ነው። ተንፍስ እስቲ deeply፣ አእምሮን የት ጭንቀት ወጠነው እንደገና በትንፋሽ ልንመልሰው ማለት ነው። ይልቁን እዛ ውስጥ የከተኑትን ብናውቃቸውና ለጊዜው ቅድም እንደተባለው ያስፈልግ ይሆናል፣ የግድ ነው። የሆነ አንድን ሰው እኮ ትንፋሽ ሰጠን እንዲኖር ካደረግን በኋላ ነው ወደ ሌላ ሕክምና የሚሄዱት ሐኪሞች የሚሄዱት አይደለም። የአሁኑ mindfulness እንደዛ ነው በነገራችን ላይ። እንደውም በአንድ አቅጣጫ ካየነው የሚያመለክተው ICU ውስጥ መኖራችን ነው። በ life በህይወት ውስጥ በጣም አደገኛ ነገር ውስጥ መኖራችን ነው የሚያሳየው በነገራችን ላይ። እና ወደ መረጋጋት የሚወስደን ችግሮቹ ወደ ማወቅ ወደዛ ብንወስደው እግረ መንገድ የእኛን show ጨምሮ show ዎችን የምታዩ ሰዎች ወደ መረጋጋትን መልመድ አለብን ነው ምን የምለው። በጣም የተቻኮለ፣ የተፋጠነ፣ የተካለበ ጭንቀትና ድብርት ውስጥ የሚከት የኑሮ መንገድ ውስጥ ነው ያለ ነው። ከዚህ lifestyle ወይም የኑሮ መንገድ ካልወጣን በዚህኛው መንገድ የምናስበው እንደርሳለን ብዬ አልገምትም።
በሁለት ተከታታይ ክፍሎች mindfulness ን በተመለከተ በደንብ ውይይት ስናደርግ ነበረ። በእርግጠኝነት ብዙ ቁም ነገር እንዳገኛችሁበት፣ እናንተም ደግሞ እርስ በርስ በመወያየት በጣም ብዙ ሰፊ ውይይት አድርጋችሁ ጥሩ ጥሩ ቁም ነገሮች እንዳገኛችሁበት ተስፋ እናደርጋለን። በሚቀጥለው ሳምንት ደግሞ ከእነዚሁ ጋር የተያያዘ ሌላ ርዕሰ ጉዳይ ይዘንላችሁ እንመጣለን። ከናብሊስ ጋር ስለነበራችሁ ቆይታ እጅግ አድርገን የምናመሰግነው። ሰላም ሁኑ።